ጤና ይስጥልኝ አድማጭ ተመልካቾቼ፣ በዚህ ዝግጅት ደግሞ በአንድ ወቅት ተስፋዬ ገብረአብ የጻፋትን አጭር እውነተኛ ታሪክ እተርክላችኋለሁ። ይቺ ታሪክ የተፈጸመችው በአዲስ አበባ ልደታ አካባቢ ነው። በትረካው ዘና እንደምትሉ ተስፋ አደርጋለሁ። የእድሩ ስም ጠሪ። ዕለቱ ሰንበት ነበር። ሰንበት ስለሆነ ነው መሰል ቀብር ላይ በርከት ያለ ሸኚ ተገኝቷል። በኦርቶዶክስ ሃይማኖት አማኞች ልማድና ደንብ መሰረት በቀብር የተገኘና ያልተገኘውን ለማጣራት የስም ጥሪ ይካሄድ ጀመር። ስም ጠሪው ባሻ መላኩ እርጅና ተጭኗቸዋል። እርጅና በብርቱ ክርኖ የደቆሳቸው ቢሆኑም ድምፃቸው እንደ ባቡር ጥሩምባ ነው። በጸጥተኛው የመቃብር ስፍራ እየተምዘገዘገ ከአስከሬን ሸኙ ጆሮ ይደርሳል። እመት ፈትለወርቅ ሙሉ። አቤት። አስር አለቃ እርገጤ ሽባባው። አለው። ወይዘሮ ከበቡሽ ደሜ። አቤት። አቶ ዳኜ ተማም። ምላሽ አልነበረም። አቶ ዳኜ አሉ ስም ጠሪው በድጋሚ። አለው አለው የሚል ድምፅ ተሰማ። ይህን ጊዜ ሽማግሌው ስም ጠሪ እብድ የሚያለው እንደው ሲያጥፈው እርሳሳቸውን ጆሯቸው ላይ ሰክተው ከፊታቸው ለተኮለኮሉት የእድሩ አባላት ማስጠንቀቂያ ይሰጡ ጀመር። ስሙኝ ቀባሪዎች፣ እኔ ላንቄ እስኪዘጋ የምጮኸው እንደ ፊሊፕስ ሬዲዮ ባትሪ ውጭ አይምሰላችሁ። በዚህ እድር በቀን አንድ ሰው ይሞታል። በየቀኑ ጮኻለሁ በ75 ብር ደሞዝ። በ75 ብር ስጮህ መዋሌ ወገኖቼን ልጠቅም ካልሆነ ገንዘቧ ምን አላት? ስለዚህ ከአንድ ጊዜ በላይ አልጠራም። ውርድ ከራሴ። ቀሪ ተባልኩ ተብሎ ቅያሜ እንዲመጣብኝ፣ ተቀጣው ተብሎ ወቀሳ እንዲወርድብኝ አልፈቅድም። ጆሮአችሁን ተክላችሁ ስማችሁን አዳምጡ። እኔ ቁራ ዘር የለብኝም። በሜዳ የሚጮህ ቁራ ነው። በየባህር ዛፉ፣ በየገደሉ፣ በዋርካ ላይ ተጎልቶ ሲጮህ የሚውል ቁራ ነው። እኔ ግን ቁራ አይደለሁም። ስም ጠሪው በተጨማደደች መሐረብ ግንባራቸው ላይ ያቸፈጨፈውን ላብ አደራረቁና ጥሪውን ቀጠሉ። ወይዘሮ የኋላሸት አለሙ። አለው አለ የወጣት ወንድ ድምፅ። ደሞ አንተ ማነህ? ልጃቸው ነኝ። ጥሪው ቀጠለ። አቶ ከበደ ማሞ። ምላሽ የለም። ቀሪ። ፊታውራሪ የሸዋሉል ግርማቸው። ምላሽ የለም። ቀሪ። እመት ጌጤ ሸቴ። ታሟል የሚል ድምፅ ተሰማ። ኮሎኔል ድንበሩ ጣሰው። ልጃቸውን የሚድሩት ዛሬ ስለሆነ ፈቃድ ጠይቀዋል አለ አንድ ጎልማሳ። አቶ ተሰማ ታደለ። ምላሽ የለም። ቀሪ። የእድሩ ስም ጠሪ ግንባራቸውን በመሐረብ እያበሱ ቀና አሉ። ስሙኝ ቀባሪዎች፣ ቀሪ በዝቷል። እንዴት ነው ነገሩ? አዲስ ድንኳን ገዝተን የምረቃ ግብዣ የተባለ ለታ ግን እድርተኛው ግልብጥ ብሎ ነበር የወጣው። ልብ በሉ ያሉን አባላት 315 ናቸው። ያን ዕለት ግን 327 ሰው ነው የተገኘው። 12 ትርፍ ሰው ነበር። መቼም የቀበርናቸው አባሎች ሰው ወክለዋል አይባል። ቀብር ሲባል ግን ቀሪ ይበዛል። ይሄ ደግ ነው። ነግበኔ ነው ቀባሪዎች። ዛሬ ያላቃበርነው ነገ አይቀብረንም። ከነተረቱም ቀባሪ አታሳጣኝ ይባላል። ምክርና ተግሳጹን እንዳበቁ ጥሪውን ቀጠሉ። አቶ ኃይለ ራጉኤል ተካ። አቤት። ወይዘሮ ኪሮስ ገብራይ። አለው። ወይዘሮ አረጋሽ አባተ። ምላሽ የለም። ቀሪ። አቶ ኩራባቸው ታዬ። አቤት። መምህር ገረመው ደበላ። አቤት። ወይዘሮ የወርቅውሃ ታደሰ። ምላሽ የለም። የእድሩ ስም ጠሪ ግራ የተጋቡ መሰሉ። በድጋሚ ወይዘሮ የወርቅ ውሃ ሲሉ ድምፃቸውን ከፍ አድርገው ጠሩ። አሁንም ምላሽ አጡ። እኒህ ሴት እንኳን ከቀብር ቀርተው አያውቁም ነበር። ዛሬ ምን ነካቸው ልጄ? ብለው አክቶመተሙና ድምፃቸውን ከፍ አድርገው ለሶስተኛ ጊዜ ተጣሩ። ወይዘሮ የወርቅ ውሃ ታደሰ።
ተወካይም ከሌለ ቀሪ ማድረጌ ነው እንግዲህ። ደጋግሜ አልጠራም ብያለሁ፣ ተናግሬያለሁ። ወይዘሮ የወርቅውሃ ታደሰ። በዚህ ጊዜ አጠገባቸው ቆሞ የነበረ አንድ ጎልማሳ ሰው ወደ ጆሯቸው ጠጋ ብሎ አንሾካሽኮላቸው፣ ይዝለሉት ባሻ፣ ዛሬ የቀበርነው እኮ ወይዘሮ የወርቅ ውሃን ነው። ማን እንደሞተም አላወቁ ኖሯል